እንዴት ናችሁ ውድ የ YouTube channel ተከታታዮች? ያው ከስንት ጊዜ በኋላ በቪዲዮ ተመልሻለሁ እና ዛሬ የምናየው ደግሞ ብዙዎቻችሁ ምናልባት PC ለመግዛት አስባችሁ ያው ምኑን አይቼ ልግዛ፣ የትኛው PC ይሻለኛል ወይ የትኛው ላፕቶፕ ይሻለኛል ብላችሁ ብዙ የምትጠይቁ፣ በቃ ዛሬ ምኑን አይታችሁ መግዛት እንዳለባችሁ የማውቀውን ሁሉ share አደርግላችኋለሁ። እና ያው PC ስትገዙ ብዙ ነገር ማየት ትችላላችሁ፣ ግን በጣም ወሳኝ የሚባሉት ወሳኝ አይተ እነዚህ መሆን አለባችሁ ብሎ መግዛት የሚያስፈልገው አንደኛው RAM ነው። ሁለተኛው GPU ነው ወይ ደግሞ graphics card ኡ፣ ሶስተኛው core ነው። አራተኛው ደግሞ storage ነው። So እነዚህን እያንዳንዱን የትኛው ጥሩ እንደሆነ እና የትኛውን መምረጥ እንዳለባችሁ እያንዳንዱን explain አደርግላችኋለሁ ማለት ነው። So ከመጀመሪያው አንደኛው RAM ስንጀምር ያው RAM ትርጉሙን ታውቃላችሁ ብዬ አስባለሁ። ያው ካላወቃችሁም last ቪዲዮ የሰራሁት ላይ ስለ RAM አለ። RAM እና ወይ ኮምፒውተር component ኦች እያንዳንዳቸው ጥቅም፣ GPU፣ RAM ምናምን storage ብዬ ሁሉንም ነገር እዛ ላይ ገልጫለሁ። ስለ RAM ምንነትና እንዴት እንደሚሰራ ማወቅ ከፈለጋችሁ እዛ ላይ ሄዳችሁ ማየት ትችላላችሁ። So RAM ያው ባጭሩ ለዚህ ቪዲዮ የሚጠቅመውን RAM ኮምፒውተራችን በአንድ ጊዜ ብዙ ፕሮግራም run የምታደርጉ ከሆነ እናንተ probably ብዙ ከፍ ያለ RAM ነው የሚያስፈልጋችሁ ማለት ነው። So አሁን ለኮምፒውተር ለመግዛት ስታስቡ ወይም ኮምፒውተር አዲስ ልትገዙ ስትሉ ያው ከፍ ያለ RAM ቢኖረው ጥሩ ነው። እና አሁን RAM አይነት ብዙ አይነት ነው ያለው። አሁን የድሮዎቹ RAM ኦች ብዙ አሉ፣ ግን ያው ለምሳሌ ያህል ነው። RAM በአራት ይከፈላል። DDR 1፣ DDR 2፣ DDR 3 እና DDR 4 እያለ እንደዚህ አራት ይከፈላል። So አሁን ያሉት ላፕቶፖች either DDR 3 ወይ ደግሞ DDR 4 ነው የሚጠቀሙት። So እነዚህ አራቱ እርስ በርስ የሚለያዩት ደግሞ በ clock speed ኣቸው ወይ ደግሞ አንደኛው ከአንደኛው፣ DDR ማለት double data rate ነው። አንደኛው ከአንደኛው data transfer rate ኡ double ነው ማለት ነው። So አሁን ያሉት ላፕቶፖች በብዛት either DDR 3 እና DDR 4 ናቸው። So እናንተ ስትገዙ DDR 4 ብትገዙ ጥሩ ነው እላለሁ ማለት ነው። So ደግሞ የቱ ጋ ነው DDR 3 DDR 4 መሆኑን check የምናደርገው የምትሉ ከሆነ ደግሞ ያው ኮምፒውተሩን power up ተከፍቱትና እዛው start bar ላይ ወይ task manager ብላችሁ type ታደርጋላችሁ ወይ ደግሞ በ keyboard shortcut control shift እና escape ነክታችሁ task manager ን ስትከፍቱት ያሳያችኋል ማለት ነው። ከዚህ task manager ከከፈታችሁ በኋላ performance ጋር ሄዳችሁ memory የምትለውን ስትነኩት የትኛው አይነት RAM እንዳላችሁ ያሳያችኋል ማለት ነው። So እና እንደዛ አድርጋችሁ check ማድረግ ትችላላችሁ። እና ደግሞ አሁን ለምሳሌ 8 GB RAM DDR 3 ካላችሁ ወይ ደግሞ 8 GB RAM DDR 4 ካላችሁ ወይ upgrade ማድረግ ብትፈልጉ ትችላላችሁ። አሁን 8 GB ው ላይ ሌላ 8 GB RAM ጨምራችሁ ወደ 16 GB RAM ማሳደግ ትችላላችሁ። ግን እንደዛ ማድረግ የምትችሉት same version መሆን አለበት። አሁን ለምሳሌ DDR 3 8 GB ካላችሁ ሌላ DDR 3 8 GB አምጥታችሁ upgrade ማድረግ አለባችሁ እንጂ በ DDR 3 ላይ DDR 4 መጨመር አትችሉም። አንድ አይነት version መሆኑን check ማድረግ አለባችሁ። RAM ኡ ስትገዙ ያው RAM ኡ ላይ ይጻፋል። ሌላ ደግሞ ላፕቶፑ ሌላ RAM additional RAM ወይ ደግሞ slot አለው፣ ሌላ RAM መጨመር እንችላለን አንችልም የሚለውንም check ለማድረግ እዛው task manager ላይ ያሳያል። Task manager ከፍታችሁ performance፣ ከዛ memory ለምታዩት ከታች እዚህ ጋር slot የተጠቀማችሁን slot እና ያለውን slot ያሳያል ማለት ነው። So እንደዛ አድርጋችሁ RAM ኣችሁን upgrade ማድረግ ትችላላችሁ ማለት ነው። So ያው ይህን summarize ስናደርገው ስንት GB RAM ያለው ላፕቶፕ ማግኘት መግዛት አለባችሁ ማለት ነው። So 8 GB RAM በቂ ነው። 8 GB RAM እናንተ ወይ game ማትጫወቱ ከሆነ ወይ ደግሞ ብዙ task ትልልቅ task ማትሰሩ ከሆነ 8 GB RAM በቂ ነው። 8 GB RAM ለእናንተ በቂ ነው። ግን ትልልቅ ነገሮች የምትሰሩ ከሆነ እና ብዙ game መጫወት ምናምን የምታበዙ ከሆነ 16 GB RAM ለእናንተ አስፈላጊ ነው ማለት ነው። Okay፣ ሁለተኛው ደግሞ ግራፊክስ ነው። ስለ GPU ወይ ደግሞ ግራፊክስ ስናወራ graphics card ምን እንደሆነ ማታውቁ ከሆነ ወይ ደግሞ GPU ምን እንደሆነ ማታውቁ ከሆነ ድጋሜ ያኛው ቪዲዮ ላይ ያለ፣ አሁንም ለማስታወስ ያክል ያው graphics card ኣችን ወይ ደግሞ GPU ኣችን image ኦችን process የሚያደርግልን unit ነው ማለት ነው። GPU ወይም graphics card ማለት እሱ ነው። ሁለት አይነት graphics card አለ። Integrated graphics እና dedicated graphics card የሚባሉ ናቸው። Integrated graphics የምንለው ያው ከ CPU ጋር built-in ሆኖ የሚመጣው ነው። ያው CPU ውስጥ already built-in ነው እና እንደሱ አይነት integrated graphics card የሆኑት የሚጠቅሙን እናንተ አሁን በብዙ ትልልቅ task ኦች የማትሰሩ ከሆነ፣ በድጋሚ ላፕቶፓችን ወይ ለማንበብ ወይ type ለማድረግ ምናምን ወይ ቪዲዮ ለማየት ምናምን የምትጠቀሙት ከሆነ፣ ትልልቅ task ኦች የማትሰሩ ከሆነ integrated graphics ለእናንተ በቃ perfect ነው። Battery life ኡም ጥሩ ነው integrated graphics የሆነው ማለት ነው። እና እናንተ ብዙ task ትልልቅ ነገሮች የማትሰሩ ከሆነ integrated graphics ለእናንተ ነው ማለት ነው። Battery life የምትፈልጉ ከሆነ integrated graphics እና Intel ራሱ integrated graphics ነው የሚያስፈልጋችሁ ማለት ነው። ሁለተኛው አይነት ደግሞ dedicated graphics ኦች ናቸው። Dedicated ኦች ደግሞ ከ CPU built-in በተጨማሪ ኮምፒውተራችን ውስጥ የሚገኙ unit ኦች ናቸው ማለት ነው። እንደነ Nvidia graphics card እና ያሉ እነሱ ከኮምፒውተራችን ጋር በተጨማሪ built-in ሆነው የሚመጡ ናቸው ማለት ነው። ግን እነዚህ dedicated graphics card ኦች ብዙ power consume ያደርጋሉ። ግን ደግሞ ትልቅ task ኦች የምትሰሩ ከሆነ እነሱ ለእናንተ ነው የተሰሩት ማለት ነው። Game የምትጫወቱ ወይ graphics design የምታደርጉ ወይ ደግሞ በቃ ትልልቅ ነገሮች የምትሰሩ ከሆነ dedicated graphics card ነው መግዛት ያለባችሁ። ያው ዋጋውም በዛው መጠን ይወደዳል ማለት ነው። ግን ትልልቅ task ኦች የምትሰሩ ከሆነ፣ graphics editing፣ game የምትጫወቱ ከሆነ you should get dedicated graphics ማለት ነው። So dedicated graphics ሆኖ ራሱ ብዙ አይነት dedicated graphics ኦች አሉ። እንደ Nvidia፣ AMD ራሱ dedicated graphics ኦች ናቸው። So ከነሱ ራሱ የትኛውን choose ማድረግ አለብን ብላችሁ confuse እንዳትሆኑ። ያው ብዙ ሰው የሚጠቀመው Nvidia graphics ነው እንዳየሁት ከሆነ። AMD ም አሪፍ ነው፣ ጥሩ ነው ሁለቱም፣ ግን የበለጠ prefer የሚደረገው Nvidia ነው። Nvidia ን choose ብታደርጉ ጥሩ ነው ብዬ አስባለሁ ማለት ነው። ያው Nvidia ሆኖም ብዙ አይነት እንትኖች አሉት። የተለያዩ አይነት Nvidia graphics card ኦች ነው ያሉት። የትኛው ለእኔ ይሻለኛል ብላችሁ ማወቅ የምትፈልጉ ከሆነ፣ የትኛው latest ነው የሚለውን ማወቅ የምትፈልጉ ከሆነ ከታች link አስቀምጥላችኋለሁ። እዛ ላይ ገብታችሁ Nvidia እና AMD comparison ኑን እያያችሁ የትኛው ለእኔ ጥሩ ነው የምትሉትን መምረጥ ትችላላችሁ ማለት ነው።